ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማስደመጥ ጀመርን። ዋና ዋናዎቹን በቅድሚያ ላስተዋውቃችሁም። በአማራ ክልል ውጊያዎችና አድማዎች ሲደረጉ ውሏል። ዛሬም በጦርነቱ የሚማገዱ ወጣቶችን በብር ሸለቆ ማስመረቁን የገለጸው አገዛዙ ደግሞ በከተሞች አሰሳና አፈሳውን አጠናክሯል። ጄኔራሉ መንግስታችንን በኃይል ለመገልበጥ ሁለት ኃይሎች ተነስተውብናል ብለዋል። ዝርዝሩ ተዘጋጅቷል። የሜታ ኩባንያ ንብረት የሆነው ፌስቡክ ዛሬ የሶማሌ ክልሉ ርዕሰ መስተዳድር ሙስጠፋ መሐመድ ሕይወታቸው አልፏልና አስቧቸው የሚል መልእክትን ሲያሰራጭ ውሏል። አቶ ሙስጠፋ በበኩላቸው ከተቃጣብኝ የፌስቡክ ግድያ አምልጫለሁ ሲሉ አስፍረዋል። እንዴት? በዝርዝር የምንመለከተው ጉዳይ ይሆናል። ኤርትራ ከጎረቤቷ የእርቅ ጥያቄ ቀረበላት። ከፕሬዚደንት ኢሳያስ አፈወርቂ መንግስት ጋር የነበርንበትን ቁርሾ ወደ ሰላም መመለስ እንፈልጋለን ሲሉም ዲፕሎማቱ ተናግሯል። ሰሙታላችሁም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት እንደ ትግራይና ኦሮሚያ ሊሆን እንደሚችል አስጠነቀቀም። የሙስናና ብልሹ አሰራር ተግባራት እንዲመረመሩ በቋሚ ሲኖዶሱ የተሰጠውን መመሪያ የተቃወመው ሀገረ ስብከቱ ለአዲስ አበባ ከንቲባና ለፖሊስ ኮሚሽን በጻፈው ደብዳቤ ድርጊቱ ጸብ አጫሪነት ስለሆነ በትኩረት ተከታተሉ ሲል ጠይቋል። የሀገረ ስብከቱ ሊቀ ጳጳስ ደግሞ እኔም ጳጳስ ነኝ፣ ጳጳስ አይመረምረኝም ብሏል። ተጨማሪውን ይዘናል። ከሰሞኑ የጅቡቲ ባህር የበላቸው ስደተኞች በሙሉ ኢትዮጵያውያን መሆናቸው ተረጋገጠም። 310 ስደተኞች ከየመን ወደ ጅቡቲ በጀልባ በመመለስ ላይ እያሉ በአዘዋዋሪዎች ተገፍትረው ወደ ባህር እንዲገቡ ተገደው ነበር። ሌላኛው መረጃችን ነው። በሶማሊያ አሸባሪው አይኤስአይኤስ ታጣቂዎች ቁጥር በሁለት እጥፍ ማሻቀቡ ተሰማም። በሰሜናዊ የሶማሊያ ክፍል ቁጥሩ በሁለት እጥፍ አድጓል የተባለለትና ከዚህ ቀደም ኢትዮጵያውያንን በሊቢያ የገደለው አይኤስአይኤስ የተሰኘው የሽብር ቡድን በአካባቢው አዳዲስ ታጣቂዎችን እየመለመለ ስለመሆኑም በአፍሪካ የአሜሪካ ጦር እዝ አሳውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ጊዜ ይሁንላችሁ። በአማራ ክልል ውጊያዎችና አድማዎች ሲደረጉ ውለዋል። ዛሬም በጦርነቱ የሚማገዱ ወጣቶችን በብር ሸለቆ ማስመረቁን የገለጸው አገዛዙ ደግሞ በከተማዎች አሰሳና አፈሳውን አጠናክሯል። ጄኔራሉ መንግስታችንን በኃይል ለመገልበጥ ሁለት ኃይሎች ተነስተውብናል ሲሉ ገልጸዋል። በአማራ ክልል አገዛዙ ህዝቡን ቀውስ ውስጥ የከተተውን ጦርነት ከከፈተ 15 ወራትን ሲሻገር የክልሉ የፖለቲካና ወታደራዊ ኃይል ለሁለት የተከፈለ መሆኑ ደግሞ ጉዳቱን እጅግ የከፋ አድርጎታል። ለዚህም ነው የፋኖ አመራሩ አባይን ካልተሻገሩ እዛው ይተራረዱ እያሉ አብይና ጓዶቹ ይሳለቁብናል ማለታቸው። ይህ መከፋፈል በአማራ ፋኖና በአማራ ብልጽግና ጎራ ብቻ የተገደበም አልሆነም። በሁለቱ የተለያዩ ጎራዎች ውስጥም ሌላ መከፋፈል አለ። የአማራ ብልጽግና የሲቪልና የጸጥታ መዋቅር ውስጥ ሰሞኑን አንዱ አሳሪ ሌላው ታሳሪ የመሆን ዘመቻ አንዱ አንዱ ላይ ከፍቷል። በፋኖ አደረጃጀቶች መካከልም አንደኛው የሚያቀርባቸውን የትግል ጥሪዎች ሌላኛው ሲያጣጥል መመልከት ተጀምሯል። በዚህ መካከል ደግሞ የክልሉ ህዝብ የመከራ ጊዜው እንዲራዘም እየሆነ ይገኛል። የብልጽግናው ቁንጮ ሰዎች ደግሞ ሽፍታ ደባቂ የሆነውን ህዝቡን አብረህ ደባልቀህ ምታው ዘመቻቸውን ዛሬም ቀጥለው ውለዋል። በጎጃም ፍኖተ ሰላም ቅርብ ርቀት የተደረገ ውጊያን ተከትሎ ያገዛዙ ወታደሮች ወደ ከተማዋ በዘፈቀደ የከባድ መሳሪያን የተኩሱ ነበር። በምዕራብ ጎንደር ቋራ ሽንፋ ደግሞ የአየር ጥቃት ተፈጽሞ ሰዎች ስለመገደላቸው መዘገባችን የሚታወስ ነው። ዛሬ በክልሉ ጎጃም ቀጠና ጅጋ፣ ማንኩሳ፣ ሽንዲና ቁጭ ከተሞች ውስጥ ጭምር የፋኖ ኃይሎች በመግባት ውጊያዎች ተደርጓል። በደቡብ ጎንደር በርካታ ስፍራዎች፣ በምዕራብ ጎንደር መተማ ድልበር አካባቢም፣ በማዕከላዊ ጎንደር ደንቢያ አይምባ፣ በወሎ ለጋምቦ ገነቴ አካባቢዎች መሰል የዜጋን ህይወት የሚነጥቁ የተኩስ ልውውጦችም ነበሩ። በበርካታ የክልሉ አካባቢዎች ደግሞ መንገዶች ዝግ ሆነው ሲውሉ አንዳንድ ከተሞች ውስጥ እንቅስቃሴዎች በአመዛኙ ተገድበው ነው የዋሉት። በእነዚህ ከተሞች ውስጥ የቆሙ ተሽከርካሪዎችን እንቅስቃሴ እንዲያደርጉ የመንግስት ኃይሎች ሲያስገድዱ እንደነበር የተገለጸ ሲሆን አንዳንዶችም ታርጋ ተፈቶባቸዋል። ይህ በተለይ በወልዲያ ተስተውሏል። በሌሎች ስፍራዎች ደግሞ አሰሳና አፈሳው ቀጥሏል። መምህራን፣ በመቶዎች የሚቆጠሩ የአብነት ተማሪዎች፣ የብልጽግና ሰዎችና ሌሎችም የህብረተሰብ ክፍሎች እስር ቤቶች ሞልተው በትምህርት ቤቶች ውስጥ ጭምር መታሰር ጀምሯል። ህጋዊ ፍቃድ ጭምር ያላቸው መሳሪያዎች ሳይቀር በበርካታ ስፍራዎች እየተወሰዱም ነው። ይህ በእንዲህ እንዳለ የብልጽግናው መንግስት እስከዛሬ አሰልጥኖ የሚያስመርቃቸውን ወታደሮቹ የት እንደገቡ ሲገልጽ ባይደመጥም አሁንም ምልምል ወታደሮችን አሰልጥኖ ማስመረቁን አሳውቋል። በብር ሸለቆ የሰለጠኑ ናቸው የተባሉና በቀጣይነትም ከዜጋቸው ጋር ሊዋጉ የተዘጋጁ ኢትዮጵያን ወጣቶችን መልእክት ያስተላለፉላቸው ደግሞ ሌትናንት ጀነራል ይመር መኮንን ናቸው። ተልዕኳቸውም የብልጽግናው መንግስትን ስልጣን ማስጠበቅ ስለመሆኑ የሚጠቁም መልእክት ነው ያስተላለፉት። ሁለት ኃይሎች መንግስታችንን በኃይል ለመገልበጥ ዓላማቸውን በእኛ ላይ ለማስረጽ ተነስተውብናል ይላል የጀነራሉ ንግግር። አሸባሪው ሲሉ የጠሩት የኦሮሞ ነጻነት ሰራዊትና ጽንፈኞች ሲሉ የጠሯቸው የፋኖ ኃይሎችን። በብልጽግናው ዘመን የሰው ልጆች ኦዲት ቢደረጉ አላስፈላጊ በሆኑ የውስጥ ጦርነቶች የተሰው ኢትዮጵያን ወጣቶችን አሃዝ ቤት ይቁጠረው የሚያስብልም ነው። ኤርትራ ከጎረቤቷ የእርቅ ጥያቄ ቀረበላት። ከፕሬዝደንት ኢሳያስ አፈወርቂ መንግስት ጋር የነበርንበትን ቁርሾ ወደ ሰላም መቀየር እንፈልጋለን ሲሉም ዲፕሎማቱ ተናግሯል። ይህ የተሰማው እንግዲህ ጅቡቲ በሶስተኛ ሀገር በኩል ከኤርትራ መንግስት ጋር ለመደራደር ጥያቄ አቅርባ አንድ ዓመትን ከተጠባበቀች በኋላ ነው። ጅቡቲና የፕሬዝደንት ኢሳያስ አፈወርቂዋ ኤርትራ ከሚሊኒየሙ መባቻ ጀምሮ በድንበር አካባቢዎች ባሉ ኮረብታማ ስፍራዎችና የዱመሪያ ደሴት ላይ ጦር ያማዘዘ ግጭት ውስጥ ገብቷል። ጅቡቲ የፕሬዝደንት ኢሳያስ አፈወርቂ አስተዳደርን የሀገሪቱን መንግስት የሚቃወሙ ታጣቂዎችን በማሰልጠንና ግዛቶቿን በመውረር ትከሳለች። ፕሬዝደንት እስማኤል ኦመር ጌሌም የኤርትራውን አቻቸውን ወራሪ ሲሉ እንደጠሯቸው የሚታወቅ ነው። እንዲያም ሆኖ ከ6 ዓመታት በፊት ግጭትን የማስወገድ ወይንም normalization ስምምነት ከተደረሰ በኋላም በሁለቱ ሀገራት መካከል ያለው ግንኙነት ሰላምም ጦርነትም የሌለበት ሆኖ ቀጥሏል። ይሁን እንጂ ባለፈው የፈረንጆቹ ዓመት ጠቅላይ ሚኒስትር አብይ ስለ ቀይ ባህር የህልውናችን ጉዳይ ነው ንግግር ባደረጉ ሰሞን ጅቡቲ ለአስመራው መንግስት በሶስተኛ ወገን በኩል የመነጋገር ጥያቄ አቅርባ እንደነበርም የሚዘነጋ አይሆንም። ከሰሞኑ ደግሞ በተመሳሳይ ጅቡቲ ከኤርትራ ጋር እርቅ እንደምትፈልግ አሳውቃለች። ይህንን የገለጸችው ደግሞ ፕሬዝደንቷ በፈረንሳይ የእግር ቀዶ ሕክምና እየተደረገላቸው በተባበሩት መንግስታት ድርጅት ጉባኤ ላይ ነው። በተባበሩት መንግስታት ድርጅት የጅቡቲ ቋሚ መልእክተኛ መሐመድ ሳይድ ዱዋሌም ጅቡቲ ከጎረቤት ኤርትራ ጋር ያላትን ግንኙነት ማደስ ትሻለች የሚል ንግግር ያቀረቡ ሲሆን በግጭት የቆየንበትን ጊዜም በስምምነትና በእርቅ መፍታት እንፈልጋለን፣ ዓለም አቀፋዊ ህግጋቶችን መሰረት አድርገን ልዩነቱ እልባት እንዲኖረውም እንጠይቃለን ብሏል። በእርግጥ ከሻዕቢያው መንግስት በኩል እስካሁን የተሰጠ ምላሽ የለም። እንዲያም ሆኖ የአፍሪካው ቀንድ የትርምስ መሪ ተደርገው የሚነገርላቸው ኢሳያስ አፈወርቂ ግብፅም ሶማሊያም ጅቡቲም የሚፈልጓቸው ሰው ሆኗል። ቀይ ባህርን ማጠንጠኛ ያደረገው ይህ ጥምረት ደግሞ በብልጽግናው አገዛዝ የዲፕሎማሲ ክሽፈት እየጠነከረ የመጣ እንደሆነ ተደጋግሞ የሚነገር ጉዳይ ነው። የሜታ ኩባንያ ንብረት የሆነው ፌስቡክ ዛሬ የሶማሌ ክልሉ ርዕሰ መስተዳደር ሙስጠፋ መሐመድ ሕይወታቸው አልፏልና አስቧቸው የሚል መልእክት ሲያሰራጭ ውሏል። አቶ ሙስጠፋ በበኩላቸው ከተቃጣብኝ የፌስቡክ ግድያ አምልጫለሁ በማለት ጽፏል። ጉዳዩ በሶማሌኛ ቋንቋ ማህበራዊ ሚዲያዎች ላይ በሚጽፉ ወገኖች ዘንድ መነጋገሪያም ሆኖ ነው የዋለው። ነገሩ የተጀመረው የ12ኛ ክፍል ፈተናን ወድቃችኋል በተባሉ ተማሪዎች አማካኝነት ሲሆን ዘንድሮ በሶማሌ ክልል ከተፈተኑ 25 ሺህ ተማሪዎች መካከል ወደ ዩኒቨርሲቲ የገቡት 250 ተማሪዎች ብቻ ናቸው። ባሳለፍነው ዓመት በተመሳሳይ 24 ሺህ ተማሪዎች ፈተናውን ወስደው አልፋችኋል የተባሉት ደግሞ 169 ብቻ ነበሩ። እነዚህ በሁለት ተከታታይ ዓመታት የ12ኛ ክፍል ፈተና ወድቃችኋል የተባሉት ተማሪዎች ደግሞ ፕሬዝደንታችን ሙስጠፋ ኡመር ሞቷል በሚል ለፌስቡክ ኩባንያ ተከታታይ ሪፖርትን ጻፉ። ይህንን ተከትሎም የፌስቡክ ኩባንያ አቶ ሙስጠፋን እንዘክራቸው የሚል መልእክት ለጥፎ ውሏል። ከዚህ በተጨማሪም ሙስጠፋን የምትወዱ ሁሉ ወደ profile ገጹ እየገባችሁ እርሱ ያሳለፋቸውን የህይወት ዘመናት በመጎብኘት አስቡት ሲል በዚህ በምስሉ ላይ በምትመለከቱት መልኩ ጽፏል። ከእርሱ አይረሴ ትዝታዎች ለመማር ትቷቸው ያለፉትን legacy ዎችን ለማወቅም ወደ ፌስቡክ አካውንቱ ግቡ ሲል ጋብዟል። የክልሉ የ12ኛ ክፍል ተማሪዎች ባካሄዱት ዘመቻ አቶ ሙስጠፋ ሞተዋል ያለው ፌስቡክ ከሰዓታት በኋላ ይህንን የዝክረ ሙስጠፋ መልእክቱን አንስቶታል። ርዕሰ መስተዳድሩን በፌስቡክ ከተፈጸመብኝ ግድያ አመለጥኩ በማለት የጻፉ ሲሆን ብዙ ጦርነቶችን ተሳትፌያለሁ፣ ብዙዎች በሞቱበትም ተገኝቻለሁ፣ አምላክ ስለሚወደኝ ግን እኔ ተርፌያለሁ የሚል አባባል ካስቀመጡ በኋላ ዛሬ ከተሞከረብኝ የፌስቡክ ግድያ ሙከራ ተርፌያለሁ፣ በይፋዊ ገጼ ላይም ተመልሻለሁ ሲሉ በህይወት እንደሚገኙ አረጋግጧል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት እንደ ትግራይና ኦሮሚያ ሊሆን እንደሚችል አስጠነቀቀም። የሙስናና ብልሹ አሰራር ተግባራት እንዲመረመሩ በቋሚ ሲኖዶስ የተሰጠውን መመሪያ የተቃወመው ሀገረ ስብከቱም ለአዲስ አበባ ከንቲባና ለፖሊስ ኮሚሽን በጻፈው ደብዳቤም ድርጊቱ ጸብ አጫሪ ስለሆነ በትኩረት ተከታተሉት ሲል ጠይቋል። የሀገረ ስብከቱ ሊቀ ጳጳስ እኔም ጳጳስ ነኝ፣ ጳጳስ አይመረመርም ብሏል። ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም ያሉት ፓትርያርክ አቡነ ማትያስ በበኩላቸው ሀገረ ስብከቱ ላይ ተፈጽሟል የተባሉትን ጥፋቶች ለሚመረምረው ኮሚቴ ጠንከር ያለ መድኃኒት የሚሆን ጥናትና መፍትሄውን አቅርቡልን ማለታቸው ተሰምቷል። በሀገረ ስብከቱ ውስጥ ለመቀጠር እስከ 1 ሚሊዮን ብር ጉቦ ይከፈልበታል የሚባልለት የአዲስ አበባ ሀገረ ስብከት በሙስናና ብልሹ አሰራር ስሙ በተደጋጋሚ መነሳቱን ተከትሎም በቋሚ ሲኖዶስ ውሳኔ በጠቅላይ ቤተ ክህነት የሚመራ አጣሪ ኮሚቴ እንደተቋቋመና ሀገረ ስብከቱም የአጣሪ ኮሚቴውን ተግባር ለመቃወም የአዲስ አበባ አድባራትና ገዳማት ለስብሰባ እንደጠራ መዘገቡ ይታወሳል። ሆኖም ኢትዮ ፎረም ይህንን ዘገባ መስራቱን ተከትሎ ባሳለፍነው ረቡዕ ለሐሙስ አጥቢያም ከእኩለ ሌሊት በኋላ ይህንን እቅዱ ተለውጦ የተቃውሞ ስብሰባውን ማራዘሙን ገልጾ ነበር። ዛሬ ጣቢያችን ከአዲስ አበባ ሀገረ ስብከት ያገኘው ሰነድ የሚያመላክተው ደግሞም በሀገረ ስብከቱ ላይ የሚደረገው ምርመራና ማጣራት የአዲስ አበባ ሀገረ ስብከት የራሱ ሲኖዶስ እንዲያቋቁም የሚያስገድደውና በትግራይና በኦሮሚያ የተከሰተውን ነገር እንዲደግም የሚያደርገው መሆኑን የሚገልጽ ሆኗል። ይህ በምስሉ ላይ የሚታየውና መስከረም 22 2017 በሀገረ ስብከቱ ሊቀ ጳጳስ አቡነ ሄኖክ የተጻፈው ደብዳቤም አጣሪ ኮሚቴ መሰየሙ አሳማኝ ነው ብለን ስለማናምን መቆም አለበት ይላል። ጠቅላይ ቤተ ክህነት አጣሪ ኮሚቴ ማቋቋሙና ሀገረ ስብከቱ እንዲመረመር ማዘዙም ቀደም ሲል በትግራይና በኦሮሚያ ባሉት አህጉረ ስብከቶች የተከሰተውን ችግር ወደ አዲስ አበባ ሀገረ ስብከት የሚያስፋፋ ነው ሲልም ያትታል። አቡኑ በደብዳቤያቸው እኔም ጳጳስ ነኝ፣ ጳጳስም አይመረምረኝም ሲሉ የተቃወሙ ሲሆን ዋና ትኩረታቸውን የጠቅላይ ቤተ ክህነቱ ጠቅላይ ስራ አስኪያጅ አቡነ አብርሃም ላይ አድርጓል። ባለ አምስት ገጽ ደብዳቤያቸው ላይ መመርመር መጣራትም የለብንም የሚለውን በአጽንኦት ከገለጹ በኋላ ድርጊቱን ጸብ አጫሪ ብለውታል። ይህንን ጸብ አጫሪ ድርጊት በትኩረት ተከታተሉት በማለትም ለአዲስ አበባ ከንቲባ ቢሮ፣ ለአዲስ አበባ ሰላምና ጸጥታ ቢሮ፣ ለአዲስ አበባ ፖሊስ ኮሚሽንና ለአራዳ ክፍለ ከተማ ፖሊስ ጽሕፈት ቤት ደብዳቤውን መላካቸውንም ሰምተናል። ኢትዮ ፎረም ከአዲስ አበባ ሀገረ ስብከት ያገኘው ይኸው ደብዳቤም እነዚህ የመንግስት ተቋማት በግልባጭ ተካተውበታል። በተለይም ከባለስልጣናት ጋር የተሻረከ የሙስና ተግባር ይፈጸምበታል የሚባልለት የአዲስ አበባ ሀገረ ስብከት ምርመራ እንዲደረግበት ከታዘዘ በኋላ የብልጽግናው አገዛዝ ከፍተኛ ሹማምንት ይህንን ማጣራት እንዲቆም ግፊት እያደረጉ መሆኑን መዘገባችንም ይታወሳል። ፓትርያርኩ አቡነ ማትያስ ግን ምዕመናን ገንዘባቸውን የሚሰጡ ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም በማለት የአጣሪ ኮሚቴውን አባላት ለተቋሙ ማሻሻያ የሚሆን አማራጭ እንዲያቀርቡ ጭምር መመሪያ መስጠታቸው ተሰምቷል። የቤተ ክርስቲያኗ የሕዝብ ግንኙነት መምሪያ በይፋዊ የመዘገቢያ አማራጮቹ ባወጣው መግለጫም ፓትርያርኩ ጠንከር ያለ መድኃኒት ሊሆን የሚችል ጥናት ከመፍትሄ ሀሳብ ጭምር ጋር እንድታቀርቡ እምነቴ የጸና ነው ማለታቸውን የገለጸ ሲሆን ቤተ ክርስቲያን የተዋረደችበት ጊዜ ማብቃት አለበት፣ በሙስና ህመም ለምትሰቃየው ቤተ ክርስቲያን መድኃኒት ፈልጉላት በማለት መመሪያ መስጠታቸውንም አክሏል። ከሰሞኑ የጅቡቲ ባህር የበላቸው ስደተኞች በሙሉ ኢትዮጵያውያን መሆናቸው ተረጋገጠም። 310 ስደተኞች ከየመን ወደ ጅቡቲ በጀልባ በመመለስ ላይ እያሉም በአዘዋዋሪዎች ተገፍትረው ወደ ባህር እንዲገቡ ተገደው ነበር። ወትሮም ኢኮኖሚያዊ ችግር ለመፍታት ዜጎች ሲሰደዱ የሚታወስ ቢሆንም በብልጽግናው ዘመን እጅግ ካሻቀቡ ጉዳዮች ውስጥ አንዱ ስደት ነው። አገዛዙ ለዜጎች የፈጠረው የስራ ዕድል ውትድርና ነው። ስርዓቱ በየዓመቱ ወደ 1 ሚሊዮን የሚጠጉ ተማሪዎችንም የዩኒቨርሲቲ ደጃፍን እንዳይረግጡ ከልክሏቸዋል። ህልማቸውን እየኖሩ እንደሆነ የሚናገሩና በቅንጡ መኪና እየዞሩ የአዲስ አበባን ፖሎችን የሚቆጥሩ ባለስልጣናት የጠወለገ ህዝብ አትበሉ ሲሉ ነው የሚደመጡት። ኢትዮጵያውያን ግን ጦርነት፣ ኑሮ ውድነት፣ ስራ አጥነት፣ እስራት፣ እንግልትን፣ ሽሽት፣ አደገኛ የባህር ላይ መንገዶችን ጭምር ለመሻገር ሲጥሩ ነው የቅርብ ጊዜ ክስተቶች የሚያሳዩት። ከሰሞኑ የተከሰተው አሳዛኝ ሁነት ደግሞ ለዚህ በቂ ማሳያ ነው። ባለፈው ማክሰኞ ከጅቡቲ የባህር ዳርቻ አቅራቢያ ባህር ውስጥ ሰምጠው የሞቱትና ደብዛቸው የጠፋው ሁሉም ኢትዮጵያውያን መሆናቸውንም IOM አረጋግጧል። ዓለም አቀፉ የስደተኞች ድርጅት በጀልባዎቹ ላይ የነበሩትና በአደጋው የሞቱት ከ45 በላይ የሚሆኑ ሰዎች ሁሉም ኢትዮጵያውያን ናቸው ብሏል። በሁለት ጀልባዎች ከየመን ተነስተው ወደ ጅቡቲ ሲመለሱ የነበሩት 310 ሰዎች ወደ ባህር ዳርቻው ከመድረሳቸው በፊት ጀልባዎችን በሚያንቀሳቅሱ የህገ ወጥ የሰዎች አዘዋዋሪዎች ተገዶም ወደ ባህሩ እንዲገቡ ከተደረገ በኋላ አሰቃቂ አደጋ መድረሱንም አሳውቋል።
በክስተቱም ቢያንስ 45 ሰዎች ሕይወታቸው ሲያልፍ ደብዛቸው የጠፋው ከ100 በላይ የሚሆኑ ስደተኞችን ለማግኘት ፍለጋ ሲካሄድም ቆይቷል። በባህር ውስጥ ሰጥመው መሞታቸው የታወቀው እንደዚሁም የደረሱበት ያልታወቀው በሙሉም ከየመን ወደ ጅቡቲ በመጓዝ ወደ ሀገራቸው የሚመለሱ ኢትዮጵያውያንም ነበሩ። በአሰቃቂው አደጋ ከሞቱትና የደረሱበት ካልታወቁ ሰዎች ባሻገርም 197 ሰዎች ተርፈው ኦቦክ ውስጥ የሕክምናና ሌሎች ድጋፎች እየተደረገላቸው ነው ተብሏል። አይኦኤም በደረሰው አደጋ ቢያንስ 45 ስደተኞች በህገወጥ የሰዎች አዘዋዋሪዎች ከተሳፈሩባቸው ጀልባዎች ላይ ተገፍትረው ለህልፈተ ሕይወት መዳረጋቸውን አሳውቆ ነበር። በሶማሊያ የአሸባሪው አይኤስአይኤስ ታጣቂዎች ቁጥር በሁለት እጥፍ ማሻቀቡ ተሰማም። በሰሜናዊ የሶማሊያ ክፍል ቁጥሩ በሁለት እጥፍ አድጓል የተባለለትና ከዚህ ቀደም ኢትዮጵያውያንን በሊቢያ የገደለው አይኤስአይኤስ የተሰኘው የሽብር ቡድን በአካባቢው አዳዲስ ታጣቂዎችን እየመለመለ መሆኑን በአፍሪካ የአሜሪካ ጦር እዝ አፍሪኮም አሳውቋል። የሽብር ቡድኑ የብልጽግናው አገዛዝ ከሶማሊያ ጋር የገባበትን ቀውስ እንደ ጥሩ አጋጣሚ ተጠቅሞበታልም ነው የተባለው። የአፍሪኮም አዛዡ በስፍራው የሚገኙት የአይኤስ ታጣቂዎች ቁጥር ስንት እንደሆነ ይፋ ባያደርጉም ባለፈው ዓመት በወጡ መረጃዎች ግን እስከ 200 የሚደርሱ የቡድን አባላት እንደሚገኙ ተነግሮ ነበር። በዚህም በአንድ ዓመት ውስጥ በሁለት እጥፍ አድገዋል ከተባለ እስከ 600 የሚደርሱ የቡድኑ አባላት በሰሜን ሶማሊያ እየተንቀሳቀሱ ሊሆን ይችላል ሲል የአሜሪካ ድምጽ ዘግቧል። በሶማሊያ የአይኤስ ቡድን መሪ ነው የተባለው አብዱል ቃድር ሙአሚን ባሳለፍነው ሰኔ አሜሪካ ከፈጸመችው የአየር ጥቃት መትረፍ ችሏል። የአፍሪኮም ዋና አዛዥ ጀነራል ማይክል ላንግሌ የአልሻባብ ወታደራዊ አቅም በሰው ኃይልና ጦር መሳሪያ ከጊዜ ወደ ጊዜ እያደገ እንደሚገኝም ተናግሯል። ከ12 እስከ 13 ሺህ ተዋጊዎች እንዳሉት የሚነገርለት አልሻባብ በሶማሊያና ኢትዮጵያ መካከል የተፈጠረውን ዲፕሎማሲያዊ ውጥረት እንደ ጥሩ አጋጣሚ እየተጠቀመበት እንደሚገኝም ዋና አዛዡ አክሏል። በተጨማሪም በሁለቱ ሀገራት መካከል የተፈጠረው ክፍተት የሽብር የመከላከል ስራውን እየጎዳው እንደሆነ ገልጸው በሁለቱ ሀገራት በጋራ በሰሩበት ወቅት የቡድኑን አቅም በከፍተኛ ሁኔታ ማዳከም ችለው እንደነበር አንስተዋል። ዋና ከተማዋን ሞቃዲሾን ጨምሮ በተለያዩ የሀገሪቱ ክፍሎችም በሰላማዊ ዜጎች ላይ ጥቃት ማድረሱን የቀጠለው የሽብር ቡድኑም በቅርቡ በአጥፍቶ ጠፊ የቦምብ ፍንዳታ 32 ሰዎች ሲሞቱም ለዚህ ጥፋትም ኃላፊነቱን ወስዷል። ከዚህ ባለፈም ባሳለፍነው ቅዳሜ በማዕከላዊ ሸበሌ ክልልና በፕሬዝዳንቱ ቤተ መንግስት 1 ኪሎ ሜትር ርቀት ላይ ሁለት የቦምብ ጥቃቶችን አድርሷል። በደቡብ ምዕራብ የሀገሪቱ ክፍል መንግስት በከፈተው ወታደራዊ ዘመቻ ተሸንፎ በርካታ ቦታዎችን ለቆ የነበረው አልሻባብ ማዕከላዊ ሶማሊያን ጨምሮ በሌሎች ስፍራዎችን በመንግስት ጦር የተወሰዱበትን ስፍራዎችን በድጋሚ እየተቆጣጠረ እንደሚገኝም ነው የሚገለጸው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።